ዩቲዩብ ላይ monetization እንግዲህ ከጊዜ ወደ ጊዜ እየተሻሻለ መጥቷል። መጀመሪያ ላይ የምታስታውሱ ከሆነ 4000 ሰዓትና 1000 subscriber ካልሞላችሁ monetize ማድረግ አትችሉም ነበር። አሁን ግን በተጨማሪ አንድ አማራጭ መጥቶልናል። በሁለት አይነት መንገድ monetize ማድረግ እንችላለን ማለት ነው። ስለዚህ አሁን የመጀመሪያው 500 subscriber እና 3000 ሰዓት ነው የሚያስፈልጋችሁ፣ ወይም ደግሞ በ90 ቀን ውስጥ 3 ሚሊዮን የ short view ያስፈልጋችኋል። ወይ 3000 ሰዓቱን ወይም ደግሞ 3 ሚሊዮን view ን ካገኛችሁ apply ማድረግ ትችላላችሁ። ሁለተኛው አማራጭ ደግሞ 1000 subscriber እና 4000 ሰዓት ወይም ደግሞ በ90 ቀን ውስጥ 10 ሚሊዮን view ማለት ነው። አሁን ይሄኛውን ቻናል ላሳያችሁ። መጀመሪያ profile ምልክቷን ትነኩና ከዛ በኋላ YouTube Studio ኣችሁ ውስጥ ትገባላችሁ። ከዛ በኋላ ከዚህ ከተዘረዘሩት ውስጥ እዚች ጋር earn የምትለዋን አንዴ ትነካላችሁ። ከዛ በኋላ እንደዚህ ያመጣላችኋል። እዚህ ጋር እንደምታዩት apply የምትል ነገር መታለች። ይሄኛው ቻናል አሁን በ3000 ሰዓት እና በ500 subscriber ነው ማለት ነው አሁን apply የማደርገው። እዚህ ጋር እንደምታዩት ያኛው አልሞላልኝም። 4000 ሰዓት ለመሙላት የተወሰነ ይቀረዋል። Subscriber ኡ ሞልቷል። ስለዚህ በዚህኛው አሁን ገና ነው። ስለዚህ አሁን በዛኛው ስለሞላልኝ፣ በ500 subscriber ኡና በ3000 ሰዓቱ ስለሞላልኝ በዚህኛው apply ያደርጋሉ ማለት ነው። አሁን ለምሳሌ የሁለቱ ልዩነት ምንድነው? Half monetization መሆኑ ነው። Half monetization ማለት ምን ማለት ነው? እዚህ ጋር እንደምታዩት ገንዘብ የምትሰሩበት መንገድ ነው የሚለያየው። ለምሳሌ ይሄኛው membership፣ supers እና shopping ብቻ ነው። እነዚህ ብቻ ናቸው የተካተቱት ገንዘብ የምትሰሩበት ማለት ነው። ይሄኛው ግን ዋናውን የያዘው ይሄኛውን 4000 ሰዓቱ ማለት ነው። በማስታወቂያ ክፍያ የሚጀምረው 4000 ሰዓት ሲሞላ ነው። ልዩነቱ ገንዘብ የምትሰሩበት መንገድ ነው ማለት ነው። 4000 ሰዓት እስከሚሞላ ከምትጠብቁ በዚህኛው ከሞላላችሁ apply አድርጋችሁ ሁሉን ነገር አዘጋጅታችሁ መጠበቅ ትችላላችሁ። ቻናሉን monetize አድርጋችሁ AdSense ኣችሁን active አድርጋችሁ መጠበቅ ትችላላችሁ ማለት ነው። ግዴታ ይሄኛው መጠበቅ አይጠበቅባችሁም። አንዴ በዚህኛው apply አድርጋችሁ accept ከተደረጋችሁ በኋላ ድጋሚ ለዚህኛው apply ማድረግ አይጠበቅባችሁም። ምንድነው የምታደርጉት? ልክ 4000 ሰዓት ሲሞላ monetization ውስጥ ትገቡና ማስጀመር ብቻ ነው የሚጠበቅባችሁ። Get started የሚል ነገር ይመጣላችኋል። እሱን ነክታችሁ agreement ኡን ተስማምታችሁ ማስጀመር ብቻ ነው የሚጠበቅባችሁ እንጂ apply ማድረግ አይጠበቅባችሁም። Monetization እንዴት apply እንደምናደርግ አሳያችኋለሁ። አሁን ለምሳሌ እዚህ ጋር apply የምትለውን አንዴ ትነካላችሁ። እንደዚህ ስትነኩ ሶስት step ኦች አሉ። እነሱን ነው የምትሞሉት ማለት ነው። Step ላይ እችን start የምትለውን አንዴ ትነኩና እዚህ ጋር ያሉትን agreement ኦች ነው የምትስማሙት ማለት ነው። እዚህ ጋር ወደታች scroll ስታደርጉ accept the basic term የምትላለች፣ እሷን ተስማምታችሁ accept ትላላችሁ ማለት ነው። ከዛ እንደምታዩት እዚህ ጋር የመጀመሪያው step done ብሎኛል ማለት ነው። አሁን ቀጣይ step እንደምናደርገው AdSense account ነው የምንከፍተው ማለት ነው። እዚህ ጋር start ብትለውን አንዴ ትነካላችሁ። ከዛ በኋላ እዚች ጋር drop down አንዴ ስትነኩ ሶስት አማራጮች አሉ። ከዚህ በፊት AdSense account አላችሁ ወይስ የላችሁም ነው የሚላችሁ። Active የሆነ ከዚህ በፊት የከፈታችሁት ገንዘብ መቀበል የሚችል AdSense account ካላችሁ yes የሚለውን ትመርጣላችሁ። አዲስ ከሆነ የምትከፍቱት ደግሞ እዚህ ጋር no የምትለውን አንዴ ትመርጣላችሁ። አሁን እናንተን ለማሳየት እኔ no የሚለውን መርጣለትና አዲስ AdSense account ከፍታለሁ ማለት ነው። ከዛ በኋላ continue የምትለውን አንዴ ትነካላችሁ። ኢሜይል ይጠይቃችኋል። ኢሜይላችሁ ራሱ የዩቲዩብን ኢሜይል መጠቀም ትችላላችሁ፣ ወይም ደግሞ ሌላ ኢሜይል መጠቀምም ትችላላችሁ። ስለዚህ አሁን ኢሜይሉን መርጣችሁ password አስገቡ ይላችኋል። አስገብታችሁ continue ማለት። እዚህ ጋር እንደምታዩት መጀመሪያ ላይ ቻናሉን ያመጣላችኋል። እዚህ ጋር እንደምታዩት ከዛ በኋላ ከስር country ምረጡ ይላችኋል። እዚህ ጋር country ስትመርጡ ገንዘቡን የምትቀበሉበት ሀገር መሆን አለበት። ገንዘቡን የምትቀበሉበት ሀገር ለምሳሌ አሁን ኢትዮጵያ ውስጥ ከሆነ ያላችሁት፣ ገንዘቡ ወደ ኢትዮጵያ ከሆነ እንዲሄድ የፈለጋችሁት ኢትዮጵያን ትመርጣላችሁ። ያላችሁበትን ሀገር ማለት ነው። ገንዘብ የምትቀበሉበትን ሀገር እዚህ ጋር ኢትዮጵያን እመርጣለሁ። ሀገር ከመረጣችሁ በኋላ ከዛ ወደታች ዝቅ ስትሉ እዚህ ጋር term of service አለ። እሱን መስማማት ይኖርባችኋል። ከዛ በኋላ እንደዚህ scroll ታደርጉና እዚች ጋር I have read የምትለውን አንዴ tick ታደርጋላችሁ። ከዛ በኋላ set up account የምትለውን አንዴ ትነካላችሁ። ከዛ በኋላ ይሄ information ኣችሁን በትክክል የምትሞሉበት ቦታ ነው። ስለዚህ መጠንቀቅ ይኖርባችኋል ማለት ነው። የመጀመሪያው account type individual ትመርጣላችሁ። ሁለት አማራጮች አሉ፣ Organization እና individual የሚል አለ። እናንተ individual ትመርጣላችሁ። ከዛ በኋላ ስማችሁን ከነ አያታችሁ በትክክል ታስገባላችሁ። እዚህ ጋር ስም ስታስገቡ ትክክለኛ መሆን አለበት፣ ፓስፖርታችሁ ላይ ያለው ማለት ነው። Identity verification ID ስለሚጠይቃችሁ እሱን document ስታስገቡ ስሙ መመሳሰል ስላለበት ግዴታ እዚህ ጋር ትክክለኛውን ስም ማስገባት አለባችሁ። Document ኣችሁ ላይ ያለው ማለት ነው። ፓስፖርታችሁ ላይ ያለው ወይም ደግሞ national ID ላይ ያለው ማለት ነው። National ID የምትጠቀሙ ከሆነ። እዚህ ጋር በመቀጠል address line 1 ላይ ኢትዮጵያ ትላላችሁ። Address line 2 ላይ ደግሞ ፖስታ ሳጥን ቁጥር ነው የምታስገቡት። እሱን ለማስገባት መጀመሪያ ላይ በ capital letter PO ትሉና dot፣ ከዛ space፣ ከዛ አሁንም በ capital box፣ ከዛ space አድርጋችሁ P.O. Box ካላችሁ ማስገባት፣ ከሌላችሁ ደግሞ 40 ስለዚህ እኔ አሁን 40 አስገባለሁ ማለት ነው። ያለ ፖስታ፣ በነገራችን ላይ በዚሁ አጋጣሚ ያለ ፖስታ AdSense account መክፈት ትችላላችሁ። ከዛ በኋላ address verification ላይ P.O. Box ሳያስፈልጋችሁ በ bank book ኣችሁ ወይም ደግሞ በፓስፖርታችሁ verify ማድረግ ትችላላችሁ ማለት ነው። P.O. Box ቢኖራችሁና ባይኖራችሁ ልዩነቱ የምትጠብቁት ጊዜ ብቻ ነው የሚለያየው። የምትኖሩበት ሀገር postal code ካለው ታስገባላችሁ። ለምሳሌ አሁን የአዲስ አበባ 1000 ነው። አዲስ አበባ ከሆናችሁ 1000 ታስገባላችሁ። ከሌላችሁ ደግሞ 00 ብላችሁ ማለፍ ትችላላችሁ። 40። በመቀጠል city ደግሞ ታስገባላችሁ፣ ያላችሁበትን ሀገር ማለት ነው። አዲስ አበባ ከሆናችሁ አሁን ክፍለ ከተማውን ታስገባላችሁ ማለት ነው። ለምሳሌ ባህር ዳር፣ አዳማ የምትኖሩ ከሆነ ባህር ዳር፣ አዳማ እያላችሁ ታስገባላችሁ። ከዛ በመቀጠል እዚህ ጋር ስልክ ቁጥር optional ነው፣ ያለ ማስገባትም ትችላላችሁ። ማስገባት ከፈለጋችሁ ግን እዚህ ጋር አንዴ click ስታደርጉ የኢትዮጵያን ባንዲራ ያመጣላችኋል፣ ወይም ደግሞ ሀገራችሁን በትክክል ትመርጣላችሁ ማለት ነው። ከዛ ስልክ ቁጥሩን 9 ብላችሁ ጀምራችሁ ማስገባት፣ በድጋሚ check ታደርጉና ያስገባችሁትን እዚህ ጋር individual መሆኑን check ታደርጋላችሁ። ስማችሁን በትክክል check ታደርጋላችሁ። ሁሉን ነገር check ካደረጋችሁ በኋላ እዚህ ጋር submit የምትለውን አንዴ ትነካላችሁ። በትክክል አስገብተናል ማለት ነው፣ ጨርሰናል ማለት ነው AdSense ኣችንን። ስለዚህ አሁን ወደ YouTube redirect ያደርገናል ማለት ነው ራሱ። እዚህ ጋር እንደምታዩት ራሱ አሁን ወደ YouTube redirect እያደረገኝ ነው። እንደምታዩት ወደ YouTube redirect ያደርጉኛል። ስለዚህ አሁን ሁለተኛው step እንደምታዩት in progress ብሏል ማለት ነው። ስለዚህ አሁን ይሄኛውን እዚህ ጋር እንደምታዩት 2 ወይ 3 ሳምንት ይወስዳል ይላችኋል። ግን እንደዚህ አይወስድም። በአንድ ቀንም ሊቀበላችሁ ይችላል፣ በ2 ቀንም ሊቀበላችሁ ይችላል። አንዳንዴ ደግሞ በ24 ሰዓት ውስጥ ራሱ ሊቀበሏችሁ ይችላሉ። ይሄኛውም done ካለ በኋላ automatically step 3 under review ይላል ማለት ነው። ልክ ይሄኛው እንዳለቀ ይሄኛው ይጀምራል። እዚህ ጋር እናንተ ምንም የምታደርጉት ነገር የለም። ስለዚህ እዚህ ጋር እናንተ ምንም የምትነካኩት ነገር የለም። ይሄኛው ልክ እንዳለቀ ይሄኛው ይጀምራል ማለት ነው። ራሱ ይጀምራል ይሄኛው። ስለዚህ ይሄኛውን እስኪያሳውቁኝ ድረስ እጠብቃለሁ ማለት ነው። ከአንድ ሳምንት በኋላ እንደምታዩት accept አድርገውኛል። ቅድም እንዳልኳችሁ apply ያደረኩት 500 subscriber እና 3000 ሰዓት ወይም ደግሞ 3 ሚሊዮን የ short view በሚለው ህግ ነበረ። ሙሉ በሙሉ accept አድርገውኛል ማለት ነው። ቅድም እንዳልኳችሁ በሁለቱም አይነት monetization apply ብታደርጉ የሚለያየው ገንዘብ የምትሰሩበት መንገድ ነው ማለት ነው። ስለዚህ በዚህኛው እየሰራችሁ ልክ 4000 ሰዓት ሲሞላ ራሱ notification ይልክላችኋል ማለት ነው። ስለዚህ ልክ 4000 ሰዓት ሲሞላ ድጋሚ apply ማድረግ አይጠበቅባችሁም። Notification ይመጣላችኋል። ከእናንተ የሚጠበቀው እዚህ ጋር እንደምታዩት watch page ad እና short feed ad የምትለው እነሱ ይከፈቱላችኋል ማለት ነው። ዋና ዋናዎቹ ገንዘብ የምሰራበት መንገድ ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? የኔ አሁን 4000 ሰዓት ስለሞላልኝ እዚህ ጋር እንደምታዩት መጥቷል ማለት ነው። ስለዚህ እየገባውኝ እዚህ ጋር እንደምታዩት watch page ad የሚለው እና short feed ad የሚለው on አልሆነም። እሱን እየገባው on ማድረግ ብቻ ነው ማለት ነው። ድጋሚ apply ማድረግ አይጠበቅብኝም ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር watch page ad የሚለው ላይ አንዴ ነካና turn on የምትለው አንዴ ነካለሁ። ከዛ በኋላ scroll ታደርጉና agreement ኡን accept አድርጋችሁ accept ማለት ነው። ከዛ በኋላ next የምትለውን አንዴ ትነካላችሁ። ከዛ monetize all የሚለውን አንዴ ትነካላችሁ ማለት ነው። ከዛ ሁሉንም ቪዲዮ monetize ያደርግላችኋል ማለት ነው። እዚህ ጋር እንደምታዩት accept አድርጎኛል ማለት ነው። ከዛ በመቀጠል ደግሞ short feed ad ላይ ገባና ልክ እንደ ቅድሙ accept አድርጌ እቀጥላለሁ ማለት ነው። ከዛ membership ከፈለጋችሁ እሱንም ማስተካከል ትችላላችሁ። Supers ም በዛው በተመሳሳይ መንገድ term ኡን accept አድርጋችሁ on ማድረግ ነው ማለት ነው። ቀላል ነው። እዚህ ጋር እንደምታዩት supers ም on አድርጌዋለሁ ማለት ነው። እዚህ ጋር እንደምታዩት አሁን watch page ad እና short feed ad ተጨምረዋል ማለት ነው። ቪዲዮ ላይ ብገባ አሁን እንዳለ monetize አድርጎታል ማለት ነው። እዚህ ጋር እንደምታዩት monetization እንዳለ የሁሉም ቪዲዮ on ሆኗል ማለት ነው። በማስታወቂያ ገንዘብ መስራት ጀመረ ማለት ነው። 4000 ሰዓት እስኪሞላላችሁ መጠበቅ አይጠበቅባችሁም apply ለማድረግ ማለት ነው። ስለዚህ በዛ መጨረስ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ና subscribe ያደርጋችሁ ቤተሰብ መሆን ትችላላችሁ።